በአዲስ አበባ ከተማ የተዘረጉ በተለያዩ ምክንያቶች ጉዳት የደረሰባቸውን መንገዶች ለይቶ የመጠገን ተግባር በክረምት ወራትም የቀጠለ ስለመሆኑ የአዲስ አበባ ከተማ መንገዶች ባለስልጣን አስታውቋል። መንገዶቹ የጉዳት መጠናቸው ሳይባባስ ቀድሞ የመጠገን ስራ በዋናነት በበጋ ወራት እንደሚከናወን ይታወቃል። ከዛ ባሻገር ግን በክረምት አደጋዎችን ለመቀነስ እንዲሁም በዚህ ወቅት መሰራት የሚችሉ መንገዶችን ለይቶ የመጠገን ስራ ይከናወናል ያሉን ኢንጂነር ወንዶሰን ማሞ በአዲስ አበባ ከተማ መንገዶች ባለስልጣን የራስ ኃይል መንገድ ጥገና ዳይሬክተር ናቸው።
ከዝናቡ ጋር በተያያዘ ክረምት ላይም እንደዚሁ የተለያዩ crew ዎች አቋቁመን በተለይም ደግሞ ዋና ዋና መንገዶች ላይ የሚስተዋሉ ችግሮችን ለመፍታት ቅድሚያ ሰጥተን እየሰራን ነው እና በዛ መሰረት በተለይ ክረምት ላይ ትኩረት የምናደርገው የ drainage መስመሮችን የማጽዳት፣ የማስተካከል፣ የመጠገን እና የመቀየር ስራዎችን እንሰራለን። ያው ችግሩ ሰፋ ያለ ነው። ከተማውም ትልቅ ከተማ ነው። ከከተማው አቀማመጥም ተያይዞ እንዲሁም ደግሞ ከአንዳንድ ጊዜ ከሚስተዋሉ artificial ችግሮች በተያያዘ የተለያዩ ቦታዎች ላይ ችግሮች ይስተዋላሉ። ግን እኛ በተቻለ መጠን ያው ቅድመ ችግሮች ሳይከሰቱ ለመስራት እየሞከርን ያለን።
በመሆኑም ቀደም ብሎ በበጋ ወራት በራስ ኃይል ጽዳትና ጥገና የተደረገላቸውን የፍሳሽ መፋሰሻ መስመሮችን ብንመለከት ከ206 ኪሎ ሜትር በላይ መሆኑ ተመላክቷል።
ይሄ በጣም ብዙ ቦታዎች ላይ ነው ያለው። የተበጣጠሰ ቦታዎች ላይ መርካቶ አካባቢ፣ መሀል ፒያሳ፣ ሜክሲኮ አካባቢ እና የተለያዩ ቦታዎች ላይ ስራዎች ተሰርተዋል። ከዚሁ ጋር ግን ተያይዞ ምናልባት ማንሳት የሚፈልገው 2016 ላይ በተለየ ሁኔታ የነበረ የኮሪደር ልማት አለ፣ ከዛ በፊት ያልነበረ። ስለዚህ ኮሪደር ልማቱ ባለፈባቸው ቦታ ላይ የነበሩ የ drainage እና የፍሳሽ መስመር ችግር ያለባቸው ቦታዎችን በዛው ኮሪደር ልማቱ እየፈታ የሄደበት አግባብ ነበር።
በከተማዋ የተከናወኑ የአስፋልት ጥገና ስራዎች እንዲሁም በአዲስ አበባ ከተማ መንገዶች ባለስልጣን የራስ ኃይል መንገድ ጥገና ዳይሬክተር ኢንጂነር ወንዶሰን ማሞ ተነስቷል።
አስፋልት ስራም እንደዚሁ በራስ ኃይል ብቻ በተቋሙ ባለው አቅም ብቻ ወደ 96 ኪሎ ሜትር የተለያዩ ቦታዎች ላይ የጥገናና actually የአስፋልት ጥገና በሁለት መልኩ ነው። Patch የሚደረጉ አሉ፣ የተቦረቦሩ ቦታዎችን ያቺን spot ቆርጠን በአስፋልት seal ማድረግ ወይም ደግሞ ማሸግ ማለት ነው። አንዳንድ ደግሞ patch ተደርጎ overlay ይደረጋል በሰፊው። የ overlay ስራዎች ደግሞ አንዳንድ ጊዜ መንገዱ ለረዥም ጊዜ ሲያገለግል የተለያዩ አይነት damage ኦች ያሳያል፣ መሰነጣጠቅ፣ የተለያዩ አይነት crack ኦች ያሳያል። ስለዚህ ያኛው ሳይገፋ ወይም ደግሞ በጣም የጉዳት መጠኑ ሳይጨምር ለመከላከል የመደረብ ስራዎች ይሰራሉ። የአስፋልት የመደረብ overlay የምንለው እነሱ ስራዎች ናቸው።
ይህ በእንዲህ እንዳለ ማህበረሰቡ ተጠቃሚ እንዲሆንባቸው በየጊዜው የሚሰሩ ብሎም የሚጠገኑ መንገዶች በእኔነት ስሜት መጠበቅ ላይ የሚስተዋሉ ክፍተቶች ዛሬም ድረስ አሳሳቢነታቸው ቀጥሏል ተብሏል።
አንዱ አሁን ከዚህ ጋር በጣም የሚያጋጥመው ያው ከመንገድ አጠቃቀም ጋር በተያያዘ ነው። በተለይ አዳዲስ መንገዶች ላይ የሚስተዋሉ ችግሮች ብዙ ጊዜ ከአጠቃቀም ችግር የተነሱ ናቸው። በተለይም ደግሞ የደረቅ ቆሻሻ አወጋገድ ስርዓታችን ያው የሚታወቅ ነው። ብዙ ጊዜ አሁን አንዳንድ ቦታዎች ላይ ጎርፍ አቁሮ ካየን በየሆነ ምክንያት ተዘግቶ ነው ብዙ ጊዜ ሊሆን የሚችለው። አብዛኛው ከ80% በላይ ምክንያቱ እሱ ነው። ላስቲኮች፣ ጨርቅ፣ ጫት ገለባ ምናምን የመሳሰሉት ያው የአወጋገድ ስርዓታችን ትንሽ ስለሚቀረው ያ ይገባና የ drainage መስመሮቹን ሲዘጋ ያው ይረብሸዋል። ወጥቶ መንገድ የሚዘጋበት ምክንያት አለ። ሁለተኛ የተሰራውን አላግባብ መጠቀም ነው። የእግረኛ መንገድ ተሰርቶ ለመኪና መጠቀም፣ ለግንባታ ማቴሪያሎች ማስቀመጫነት ማድረግ፣ እነዚህ አይነት ችግሮች አሉና እነዚህ መስተካከል ያለባቸውና ወደፊትም እኛም በመንገድ ሀብት ቢሮዎቻችን በኩል ምንሰራቸው ስራዎች የሚሆኑ ናቸው።
ባለስልጣን መስሪያ ቤቱ እቅድ ነድፎ ከሚሰራቸው የጥገና ስራዎች ጎን ለጎን ወቅቱን ያማከለ ወዲህ በከተማ ሊያጋጥም የሚችል የጎርፍ አደጋን ታሳቢ ያደረገ እንቅስቃሴ አጽንኦት የተሰጠው ጉዳይ መሀል ነው ተብሏል። በዚህም አፋጣኝ ምላሽ ሊሰጥ የሚችል ግብረ ኃይል መቋቋሙን ሰምተናል።
በክረምት እየተሰራ ያለ ስራ አንደኛ ግብረ ኃይል emergency crew አቋቁመናል። በተለያየ ቦታ ላይ የሚኖሩ የጎርፍ አደጋዎች ካሉ ያንን ፈጥኖ ለመድረስ የሚያስችል 24 ሰዓት stand by የሆነ ግብረ ኃይል ተቋቁሟል። ከዛ ውጪ በአምስት ቡድን የተከፈለ በከተማው ሰሜን፣ ምዕራብ፣ ምስራቅና ማዕከላዊ በሚል የተለያየ ራሱ መሳሪያ፣ የሰው ኃይልና ግብዓት የያዘ ቡድን አዋቅረን የሚታዩ ችግሮችን እየፈታን እየሰራን ያለ ነው።